ያለንበት የኛው ዘመን አደገኛው
የ population size የ army ን size ለመወሰንም የራሱ ወሳኝ ሚና አለው።
ወታደሩን እንግዲህ በባድመ ግንባር ሲዋጋ ያየነው ብቻ ሳይሆን ዛሬ ከጦር አመራሮች ጋር የሚታየው
ፈቅዶ ወዶ ለዛ cause የሚገዛ ኃይል ለማምጣት
የሚመክረውን፣ የሚሞክረውን
አፍሪካ ውስጥ የነበረው መፈንቅለ መንግስት በ1963 ብቻ አራት መፈንቅለ መንግስቶች ነበሩ።
በጣም ሰፊ ልዩነት ነው ከተቀናቃኞቻቸው ጋር ያለው።
ውትድርና፣ ጦርነት፣ ግጭት የሚያስብ ማንኛውም ኃይል population አንዱ ዋና መመዘኛ መሆኑን ማየት አለ።
ጀነራል ወታደር ብሔር የለውም የሚለውን ዛሬ ለንግድ ያመጣው ይመስለናል።
Leadership ማለት በ position ወንበር መያዝ ማለት ሳይሆን influence ማድረግ መቻል ማለት ነው። ጀነራሎች ኮሎኔሎችን ብቻ ሳይሆን ኮሎኔሎችም ጀነራሎችን influence ማድረግ ይችላሉ። If they are walking the talk፣ የሚናገሩትን የሚያደርጉ ከሆነ።
መከላከያውን የሚያጠለሹበት፣ የሚተቹበትና የሚታገሉበት ልክ ለገለጠው በብዙ የሚያስደነግጥ ነው።
ጀነራል is general። Army ውስጥ ጀነራል ከሆነ በኋላ salute ማድረግ ከዛ አንድ step ዝቅ ላለ ሰው ግዴታ ነው። Professionalism ማለት ይሄ ነው።
ወታደር ነኝ የሚለውን መጽሐፍ ጥሩ አጋጣሚን ተጠቅመን እየገለጠን እሱን ለማጠናከርም ወደ ጠቅላይ ሚኒስትሩና ወደ ሌሎቹ መጽሐፎች እየሄድን ማሳያ ቪዲዮዎችን እያመጣን እንዳልኩት እያየሁ ነው የጻፍኩት። ደማቆቹ እንደምለው እንዲያው ጊዜ እንዳልሻማ እንጂ በማንበብም የሆነ ያው ማስረጃና ንባብ ምናምን ጊዜ ከምንወስድ እንዲህ ስናወራም ስለሚመች እንጂ ደማቆቹ የምለው ነው connecting the bolds ወደሚል redefine ወደ ማድረግ የሄድኩበትና የማየውን ነው የማሳያችሁ ብዬ በየመሀሉ እየጋበዝኳችሁ እንደነበረው ዛሬም እንደዛ በተወሰነ መልኩ ለማድረግ እቀጥላለሁ። ሀገሩ ላይ የምናየው ያልተቀደሰ የተረገመው ጋብቻ ይሄንን የሀገርን ሉዓላዊነት የሀገርን ማንነት ለመሸርሸር የሚደረግ፣ ከዛ ደግሞ እንግዲህ ብርቅዬዎቹን ገና እንዴት ከ military እንደዚህ ርቀው ወደ ትግል ገቡ ብለን የምንላቸው ሰዎች መከላከያውን የሚያጠለሹበት፣ የሚተቹበትና የሚታገሉበት ልክ ለገለጠው በብዙ የሚያስደነግጥ ነው። እንዲሁ ማሳያ እያሳየ ነበር አላልኳችሁም? የጀነራሎቹ መምጣት፣ የጀነራሎቹ በየብሔራቸው መሄድ፣ ክልል መምራት መፈለግ በራሱ ይያዛል አላልኳችሁም? ከሀገር መፈንቀል የአፍሪካ መገለጫ የሆነው ጠቅላይ ሚኒስትሩ አንዱ አከሸፉት ያልኳችሁ እሱ ነው።
የህዝብ ሉዓላዊነት፣ የህዝብ ባህል፣ የህዝብ ማንነትን አጠቃላይ group interest ን የሚነካ ነገር መከላከል ነው።
እናውቅ ነበር፣ ፍላጎቶች ነበሩ፣ እረፉ ብለው የደቡብ አሜሪካን ምሳሌ የሚያነሱበት፣ የአፍሪካ ሀገራትን መፈንቅሎች የሚያነሱበት፣ በሚገርም ሁኔታ ደግሞ የኢትዮጵያን ለውጥ ጠቅላይ ሚኒስትሩ የታደጉት ትልቁ ብቃት ደግሞ እሱ ላይ ነው። ይሄ ሪፎርሙ መቅደሙ 15፣ 16፣ 17፣ 18 ዓመት በፊት ቀድሞ መጀመሩና የመጡበት መንገድ profession ኑን ያከበረ መሆኑ ነው። ዛሬ profession ኑን አስከብሮ ሀገር የተከበረችው እንጂ ሙከራዎች እንደነበሩማ እሳቸውም ነገሩን። የአፍሪካ መገለጫም ይሄ ነው። አሁንም በየአካባቢው እያቆበቆበ ያለው ነገር የሚያሳየን እሱ ነው።
አፍሪካ ውስጥ የነበረው መፈንቅለ መንግስት ትንሽ እንደው idea እንዲኖረን በ1963 ብቻ አራት መፈንቅለ መንግስቶች ነበሩ በአንድ ዓመት ውስጥ። ከ1963 እስከ 87 68 መፈንቅለ መንግስቶች ነበሩ።
ግን እንደው ጠቅላይ ሚኒስትሩን አቅሎ አሳንሶ የማየት አደጋ ስላለ እንዲው እኔም ያኔ ገና መጽሐፍ ስጀምር ነጭ እርግብ ናቸው፣ መከላከያ ወይ ደግሞ ወታደር ለሀገር የሚያስፈልግ አይመስለንም፣ ውትድርናን ከመተኮስ ጋር ብቻ ለምናያይዝ ሌላው ከአስደንጋጭ እውነት ጋር ያፋጠጡንም እሳቸው ናቸው። Military ው ከኢኮኖሚ ጋር፣ military ው በምን ልክ መዘመንና መስፋት እንዳለበት በየአቅጣጫው ይዘው ሲሄዱ ያስተዋወቁን ማለት ነው። ከሀገር ሀገር ከዘርፍ ዘርፍ እያሸጋገሩ ያስተዋወቁን እሳቸው ናቸው። እሱ ብቻ አይደለም። እንደ የዋህ የምናያቸው ሰው ለውትድርና ያላቸው ግንዛቤ፣ ሰራዊቱን የሚያጀግኑበት ልክ፣ እኔ እንዲሁም በቅርቡ ዝም ብዬ ማስታወሻ ጊዜ አጥቼ ያላቀረብኩላችሁም እንጂ የ1 ሚሊዮን እልቂትና 1 ሚሊዮን ሰራዊት ግንባታ ብዬ ያዘጋጀሁት ርዕስ ነበር እና እንዳልኳችሁ መርሳት የለብንም። የትግራይን ጉዳይ ስናነሳ የትግራይ ወንድሞቻችን ጉዳይ የእኛም ጉዳይ ነው፣ ያገባናል።
እንዳልኩት ነው። የምር ትግራዋይን በመውደድ ከኛ ስለሚያንሱ ነው። TPLF ን በመውደድ ነው ከኛ ሊበልጡ የሚችሉት። የኛው ጉዳይ ነው። እልቂቱ መርሳት የለብንም። የነጌታቸው move መርሳት የለብንም። ያነበቡ የገባቸው ቤተኛ ባይተዋሮች ለውጡን ለማምጣት ሲፈልጉ ጌታቸው ብቻ አይደለም፣ ሌሎችም እየመጡ ነው። እሱንም ማንበብ አለብን። እና በዛው ልክ ግን ሀገር እንዲህ ጠንካራ army በመገንባት ጭምር ነው የምትቆመው። ዛሬ የእሱ መቆምና በተቀናቃኞቻችንና በእሱ መካከል ያለው ልዩነት አስደንጋጭ ያደረገውም ይሄ ቀድሞ መዘጋጀት ነው። በነገራችን ላይ የወታደር አስፈላጊነትን ከማስረገጥ አልፎ የ1 ሚሊየን ሰራዊት ግንባታ ብዙ ጊዜ ፕሮፓጋንዳ የሚመስላችሁ ቃል በቃል ለመከላከያው ሲያቀርቡ እዛው በካሜራ ያስቀረውት እኔ ነበርኩ።
ለምሳሌ ኢትዮጵያ ቅድም population እንዳነሳሁት 100 ሚሊዮን ህዝብ ያላት ሀገር ስለሆነ እስከ 1 ሚሊዮን ድረስ army ብትገነባ 1% ገነባች ማለት ነው። የ population size የ army ን size ለመወሰንም የራሱ ወሳኝ ሚና አለ። ፈቅዶ ወዶ ለዛ cause የሚገዛ ኃይል ለማምጣት።
ይህ እንግዲህ ዝግጅታቸውን መቼ ቀድሞ እንደጀመሩ ከገና ወደ ስልጣን እንደመጡ ሶስተኛ ወር፣ እነ ሳሞራን እኮ ከማሰናበታቸው ሳምንት 2 ሳምንት ምናምን በፊት ማለት ነው። ይሄ ሶስተኛ ወር ምናምን እንኳን ገና ሳይሞላቸው በምን ልክ መከላከያው መዘጋጀት እንደነበረበት ሲያወሩ ሰሞኑን እንደምናነሳው በአስደንጋጭ ደረጃ በዘምኖ እንዲታጠቅ ከማድረግ ባሻገር ውትድርና ይሄ የወታደርና የተዋጊነት mentality አደገኛ መሆኑን በሚያነሱበት ልክ ወታደር አንበሳ ወታደር መሆኑና ኢትዮጵያ ወታደር ኢትዮጵያና ወታደር ያላት ግንኙነት፣ ከዛ ደግሞ population ኑ የህዝብ ቁጥራችን እንግዲህ ከ100 ሚሊዮን በላይ መሆኑ ብቻ ሳይሆን አብዛኛው ደግሞ ወጣት መሆኑ፣ ያንን መያዝ የተሻለ military ለመገንባት ያለንን የተሻለ advantage ሁሉ አንስተው 1 ሚሊዮን ሰራዊት ብንገነባ ብለው መወጠን የጀመሩት ያኔ መሆኑንስ ምን ያህሎቻችሁ ታውቃላችሁ? ስለዚህ በቁጥርም በዘርፍም መዘመን ከጀመሩ ቆይተዋል። የ1 ሚሊዮን ሰራዊት ዝግጅትን ከ1 ሚሊዮን ህዝባዊ እልቂት ጋር ማነጻጸር የፈለግኩትኝ እንዲሁ እልቂት ማስከተል እንችል ይሆናል እንጂ እንዲሁ በዝም ብሎ የአድዋነትን ሚስጥር ብንመረምር ኢትዮጵያን ማሸነፍ አይቻልም።
ሁለተኛው የህዝብ ብዛትና ስብጥር፣ ውትድርና፣ ጦርነት፣ ግጭት የሚያስብ ማንኛውም ኃይል population አንዱ ዋና መመዘኛ መሆኑን ማየት አለበት። በተራዘመ ጨዋታ ውስጥ ultimately ሰው ስለሆነ የሚወስነው። በተራዘመ ጨዋታ ውስጥ እንደምታሸንፍ ካላረጋገጥክ ደግሞ አትጀምር ውጊያ። የማታሸንፈውን ውጊያ አትጀምር። አሸናፊነት አንዱ መሰረቱ ደግሞ ሰው ነው።
ከዛ ጠቅላይ ሚኒስትሩ የመጡበት መንገድ ስንል የዋህነት ብቻ ላይ ይመስላችሁ ደግሞ አሁንም የተማመናችሁት እነኛ ባለፈው የጠቀስናቸው ጀኔራሎችን ነው እንደ ቤቴ ምናምን ምናምንና ወዳጆቻቸው እነ ምግበ ምናምን የተማመናችሁ ሰዎች ውትድርና ሳይንሱ ስላልገባን እንጂ ታጋዮች ራሱ ውትድርና ራሱ ከእውነት ከ truth ጋር ድል ራሱ ከአሸናፊነት ጋር ተያያዣለሁ እንጂ እውነትን ሳትይዝ የሆነ ሀገር ገብተህ ለምንድን ነው አሜሪካ ኢራቅ ምናምን እየገቡ ሊቢያ ምናምን ሶሪያ እየሄዱ ለምንድን ነው እንደፈለጉ የማያሸንፉት? እንደ ጠቅላይ ሚኒስትሩ ያነሱላቸዋል። አይሰሙም አያዩም አልኳችሁ እንጂ force ምርጥ የሚባለውን ጄኔራሏን ምርጥ ምርጥ ከሚባሉ ከሁሉም force ኦቿ ምርጥ force ሰጥታ አሜሪካ የላከችው ጄኔራል ሊቢያ ውስጥ ገብቶ፣ ሶሪያ ውስጥ ገብቶ፣ ኢራቅ ውስጥ ገብቶ ማሸነፍ አልቻሉም። አሸናፊነት በራሱ ከእውነት ጋር ይገናኛል፣ ከሞራል ጋር ይገናኛል። ጦርነት አስታውሳለሁ ይህን መጽሐፍ ስጽፍ አንድ መጽሐፍ እያነበብኩኝ የሰንዙ The Art of War እንግዲህ በጣም ዝነኛ famous መጽሐፍ ነው። እንግዲህ አስቡ ያን ሁሉ ዘመን ወደኋላ ሄዶ የተጻፈ መጽሐፍ ወደኛ ብዙዎች ተርጉሞታል። እና እኔ መጽሐፍ የጨረስኩኝ እያለ አንደኛውን ዝም ብዬ አማርኛውን ትርጉሙን እያነበብኩት እያለ ሰንዙ heaven የሚለው አለ። እና ሰንዙ ያለውን ከመተርጎም ይልቅ ወይ ደግሞ military ን ተረድቶ ጉዳዩን ከማብራራት ይልቅ ግን ጦርነትና heaven ምን አገናኛቸው ብለው በጣም silly የሆነ መነሻ አስቀምጠው የሚተረጉሙ ተርጓሚ አግኝቼ ስቅ ያለው። እና አሁንም የሚፋለሟቸውን ኃይል ስናይ ወይ ደግሞ እኛ እንደዚህ ሰላም ነው የሚያዋጣ ወይ ደግሞ በትክክለኛ መንገድ መምጣታቸው advantage አለው። ሰውየው ደግሞ ለስለስ ብለው ስናያቸው የዋህ ብቻ ለሚመስሉን ሲያቅፉ የዋህ ብቻ አድርገን ለምናያቸው ዝግጅታቸው በዚህ ልክ መቅደሙ ምናምን ብቻ ሳይሆን ጦርነት ራሱ ለማሸነፍ truth እውነት ያስፈልጋል። ይሄ እንደሚያስፈልግም ደጋግመው የተናገሩበት፣ በዛው ልክ ግን እንዳልኩት በማስረጃ እንደምናየው ወታደርና ሀገር፣ እቺ ሀገር ደግሞ ከትውልዷም ከህዝብ ቁጥሯም አንጻር 1 ሚሊዮን ሰራዊት የመገንባት አቅም እንዳላት፣ ጄኔራሎቻቸው አንበሳ በችግር ጊዜ እንዲሆኑ የማድረግና በየዘርፉ የማብቃት ጅማሯቸው ስራቸው ራሱ በብዙ የቀደመ ነው።
በውስጥ ያለ unity፣ እያንዳንዱ ሰው የሚተያይበት፣ general is general army ውስጥ ጀነራል ከሆነ በኋላ salute ማድረግ ከዛ አንድ step ዝቅ ላለ ሰው ግዴታ ነው። Professionalism ማለት ይሄ ነው። የሚመጣበት መንገድ ሕግ የተከተለ መሆን አለበት። ከተመጣ በኋላ ግን salute ማድረግ ግዴታ ነው። እነዚህ ጉዳዮች ወደ ድርድር የማያስገባ army ሲሆን ዲሞክራቲክ ነው፣ professionalism የገነባ ነው፣ political divergence ኡን ያልሳተ ነው፣ profession ያሳደገ ነው፣ የሀገር continuity የሚያስቀጥል ነው ይባላል።
እያነበብኩ ምናልባት ብዙ ጊዜ ላለመውሰድ ስጨናነቅ እየተውኩት እንጂ ባነሳው ደስ የሚለኝና ባለፈውም እያሳየኋችሁ እንደጀመርኩት ከ15 ዓመት በፊት እና ከ15 ዓመት በኋላ እያልኩ እንደማነሳው እዛ ቪዲዮውን እያየው ነው እንግዲህ እንዳልኳችሁ አቤት ትህትና ወይ ድንቁርና የምለውና ለምሳሌ ከ15 ዓመታት በፊትና በኋላ እላለሁ እና ያው ሚስጥራዊ አብዩ አምባ ጀኔራሎቹና ኮሎኔሉን ተከትዬ ነው የምለውና በደንቆሮ ደጃፍ ዝንታለም ታንኳኳለህ። ከ15 ዓመታት ውትድርናና ሳይንስ፣ ጥበብ፣ እውቀት ደግሞም የ15 ቀኑ ጦርነትና በተጀመረበትና ከተጀመረም በኋላ ብዙ ስጋቶች፣ የበዙ ፍርሃቶች በተራው ዜጋ መላምቶች ጭምር ግዘፍ ነሱ። ያን የጦርነቱ ጊዜ ካስታወሳችሁ ይሰጡ የነበሩ መላምቶች አልፎ እኛም ላይ ራሱ ለእኛ ሰዎች በምን ያህል ልክ ይጨነቁልን እንደነበረ ያንን ስናይ የታዘብኩትን ነው እና ከራሴም ጋር እያያዝኩ ነው የጻፍኩት። እንዳልኳችሁ ቀለል አድርጌ ሰውየው ፈገግ ብሎ ጦር ሜዳ እንዳያችሁት ሄዶ ሲዋጋ የምናየው ሰውዬ፣ ወደ ጦር ሜዳ ሲሄድ ፈገግ ብሎ መግለጫ የሚሰጠውን ሰውዬ፣ ከግንባር ፈገግ ብሎ የሚያወራውን ሰውዬ ኮስተር ብሎ መጻፍ ነበር አለማወቅ የምለው። Military ንም ከመተኮስ ከኩስታሪ ጋር ብቻ የማያያዝ በኋላ ትንሽ ሲገባኝ ቀለል አድርጌ እያየሁ ለመጻፍ እንደሞከርኩት እያየሁ ላሳያችሁ እንደምሞክረው ማለት ነው። እና ጥቂት የማትባሉ ስጋቱ እንዲጋባብኝ ጭምር ብዙ ጥራችኋል። በቅንነት ይህን ጉዳይ ደጋግማችሁ ለምታነሱልኝ ሁሌም ደጋግሜ የምላችሁ አይዞኝ ነበር። አሁን በየአቅጣጫው ላሳያችሁ የምጥረው የዚህን ቃልና የእምነቴ መሰረቶች ነው። በመሪነት ውስጥ ዋናው ነገር አቅም ነው። ውትድርና ወይም ሀገር መምራት ሳይንስ ነው፣ ጥበብ ነው፣ እውቀት ነው። ይህን ከእኔ ምስክርነት ባለፈ የራሳቸውን ቁጥር አንዶች እማኝ እየጠራን የአብይን የዘርፉን አቅም ሲመሰክሩልን እንመልከታቸው። ጥሩ መልስ ለማግኘት ከ15 ቀኑ ጦርነትም ሆነ የ4 ዓመታቱ አብያዊ እውቀትና ትንታኔ በፊት ወይም በፊትና በላይ እጅግ ወደ ኋላ በብዙ ተጉዤ የ15 ዓመታትን ወደ ኋላና ወደፊት እየወሰድኩሽ ከሀገር ውስጥ እስከ ውጭ፣ ከበሻሻ እስከ ባድመና ሩዋንዳ ብሎም ድፍን ዓለምን እያዞርኩሽ ከ15 ዓመቱ ወታደር ጋር እያዛነቅኩኝ ከሳይንሱ ጋር አፋጥጬ ወደ ዋነኛው ሚስጥር አደርስሻለሁ። እንግዲህ ይሄ መጽሐፌ እንዳልኳችሁ አንደኛ ከአርትዖት በፊት የነበረው እና ግን መነሻው አድርጌው ከነበረው አንደኛውን ጉዳይ ነው እያነሳ ያለሁት። ከ15 ዓመት በፊትና በኋላ ምላችሁ ደግሞ መጽሐፉ እንዳልኳችሁ ከ3ም ከ4ም ዓመት በፊት ቀድሞ ያለቀም ስለነበረ የምናየው መረጃ ላይ አሁን እያመጣን ማሳያውን ከማነሳው ጉዳይ ጋር ስናይ ደግሞ 16፣ 17፣ 18 ዓመት ጭምር የሞላው ማለት ነው። ለማንኛውም ግን ከ15 ዓመታት በፊትና በኋላ የ15 ዓመታቱ ዝግጅትና የ15 ዓመታት ሚስጥር ከአሲምባ በፊት አብዩ አምባ፣ አምባውና በአምባ ውስጥ የሆነውና የሚሆነው ነው ጨዋታውና ምስጢሩ። ባለፉት 15 ዓመታት የተካሄደው ሪፎርምና ስልጠና ያው ባለፈው እንደነካውላችሁ ማለት ነው። አብዩ አምባ የምለው እንግዲህ እንዳልኳችሁ እነኛ ዛሬ የሚፋለሙት ጀነራሎችን አትሂዱ እዚህ ውስጥ ትግል እያለ የሚያወራቸው ስልጠናም እነኛን ጀነራሎች ይሰጥበት የነበረውን አምባና ከዛ ባሻገር ግን ያ አምባ ያፈራው ሰራዊት፣ ያ አምባ የዘመነበት ልክና በመዘመን የታጠቀውን ልክ ጭምር እያነሳው የማይበት ባለፈው እንዳልኳችሁ ባለፉት 15 ዓመታት ያልተካሄደ ሪፎርምና ስልጠና ነው የተካሄደው የሚለው የጠቅላይ ሚኒስትሩ ዛሬያዊ ንግግር ይሄ ያልኳችሁ እንግዲህ ወደ ስልጣን ከመጡ በኋላ ከነሱ ጋር ሲያወሩ የነበረው የሰማችሁት ነው።
አራተኛው generation warfare ቁጭ ብሎ ማንበብ፣ ማጥናት፣ ማወቅ፣ ዓለምን upside down አገላብጦ ማየት ይፈልጋል። በ traditional መንገድ fourth generation warfare ልንመራ አንችልም። ተገለባብጧል። የዓለም የ army school thinking ኡ ተቀያይሯል። ያንን ያወቀ እና በዛም ልክ መሮጥ የሚፈልግ አመራር demand ያደርጋል።
ከዛ እኔም ይሄን ተከትዬ ነው ወደኋላ 15 ዓመታት ያኔ መጽሐፉ ባለቀበት ጊዜ ነው ሄጄ ያኔ ሲያሰለጥኑና ሲሉ የነበረው ጉዳይ ጋር ለማያያዝ የሞከርኩትና የፓርላማ እውቅና ያላገኘ አንድ ግለሰብ በሚቀጥለው ፓርላማ ሊቀር ይችላል። ወታደር ግን ተከታታይና ቀጣይ የሆነ ግንባታ ያስፈልገዋል። ምክንያቱም በየጊዜው መለዋወጥ ስለማይጠበቅበት ነው ይላል። ይሄ እንግዲህ ከ15 ዓመት በኋላ ብዬ ተመልሼ virtually ማለት ነው ለጦር መኮንኖች ምርቃት ላይ ባስተላለፉት መልእክት ላይ፣ ስልጣን ላይ ከመጡ በኋላ አራተኛ አምስተኛ ወራቸው ላይ ያስተላለፉት መልእክት ነው። ከዛ ከ15 ዓመት በፊት እሄዳለሁ። ከ15 ዓመት በፊት እንዳልኳችሁ እንደማሳያችሁ በተጨባጭም የማይማሩትና የሚማሩትን በለየንበት መድረክ ላይ ሲያሰለጥኑ በምን ልክ መዘመን እንዳለብን ሪፎርሙን ያኔ ቀድመው ጀመሩት የሚለው ማሳያ። ስለዚህ 17 18 ዓመታት ወደዛ ወደፊት ወደኋላ እያልኩ ነው የምጽፈው ማለት ነው። እና እሱን እየጻፍኩ ነው እንግዲህ እየተገረምኩኝ የምር እያየሁት ነው የምጽፈው፣ ውትድርናንም እየተዋወቅኩት ነው። እና ከአምባው መዳረስ፣ ከምስጢር መቋደስ፣ ወዲህ መሄድና ከወዲያ መመለስ፣ ምስጢሩን ቀመሩን እውነትን ፍለጋ ወደዚያ መገስገስ፣ የጠፋውን ማሰስ፣ ቋጠሮን መዳበስ፣ ከእውር ድንብር ጉዞ መለየት መበጠስ፣ ከምስጢር መቋደስ ከዳርቻው መድረስ፣ ብዙ ግርምት፣ ምስጢር መደነቅ፣ ሌላም ብዙ ስንጠቃና ግርምት፣ በጣም ብዙ ብዙዎችን ወደዚያም ወደዚህም እያልኩ በቻልኩት ፍጥነት በቻልኩት መረዳት ተከተልኩት እያለ ነው የሚቀጥለውና እንዳልኳችሁ እንዲህ ደስ ዘና ብዬ ራሴ በነፃነት ሰውየውን በሚመስል መንገድ ውትድርና ሲገባንም በዛ ልክ ለመጻፍ የሞከርኩት ነው።